Ethiopic calling. Ethiopic calling.
ተመልሰናል። የተወደዳችሁ አድማጮቻችን፣ ኢትዮፒካ ሊንክ እንደቀጠለ ነው። ፋና ኤፍኤም 98.1 ደግሞ መገኛችን ነው። ዮኒ።
ወደ ዶክተር ያለህ ጉዳያችን እንግባ። ወደ ለዶክተር ያለህ ጉዳይ የመጣው አድማጫችን የመጣችው አድማጫችን ቢዜድ ነች። ምንድን ነው የምትለው እሷ? ከፍቅረኛዬ ጋር ከ3 ዓመት በላይ በጥሩ ፍቅር ቆይተናል። በቅርብ የተፈጠረ አጋጣሚ ግን ብዙ ነገሮችን ቀያየረ። ስልኩ ላይ ያልተለመዱ መልእክቶችን አይቼ ስከታተለው ከአንዲት ሴት ጋር በድብቅ እንደሚገናኝ ደረስኩበት። መጀመሪያ ስጠይቀው ሸፋፍኖ ለመካድ ሞክሮ ነበር። ዘግይቶ ግን ስህተት መስራቱን አምኖ ይቅርታ ጠየቀኝ። 2 ሳምንት ከተለየሁት በኋላ በብዙ ይቅርታ እሺ ብዬው ተመለስን። ይቅር እንድለው ያደረገኝ ነገር እኔም ራሴ ታማኝ ስላልነበርኩ ነው። እሱ ባያውቅም ያኔ ፍቅር የጀመርን ሰሞን አብሮኝ ከሚሰራ ሰው ጋር ለጥቂት ጊዜ በድብቅ ግንኙነት ነበር። ግን ወር እንኳ ሳይሞላው ወዲያው አቋርጬ ወደ ፍቅሬ ተመልሻለሁ። አሁን ይህ ነገር ሲፈጠር እኔስ መች ንጹሕ ሆንኩና በሚል ራሴን በማሳመን አብሬው ቀጠልኩ። በዛ ላይ በጣም እንደሚወደኝ ያውቃለሁ፣ እኔም እወደዋለሁ። ችግሩ ግን ከክስተቱ በኋላ ይቅር ብለውም እምነቴ ግን ሊመለስ አልቻለም። አብረን ስንሆን ሁሌ አእምሮዬ ላይ የሚመላለሱት ያነበብኳቸው የስልኩ መልእክቶች ናቸው። መርሳት ብፈልግም እንኳ ሊሆንልኝ አልቻለም። ምንድን ነው ማድረግ ያለብኝ ነው የምትለው ቢዜድ።
በጣም ጥሩ። ወደ 240 የሚሆኑ ዶክተሮች ደግሞ አስተያየት ሰጥተዋል። አብርሽ የቄራው እህቴን እወዳታለሁ ይላል profile ስሙ። መሄጃ የላችሁም ብላችሁ ነው የምትቀልዱብን አለ። የምጣዱ እያለ የእንቅቡ ተንጫጫ ማለት ይሄ ነው። መቼም ዓይንሽን በጨው አጥበሽ ይህን ስትይ አታፍሪም ወይ አልልሽም። ለምን ከተረት ባለፈ አንቺን ስለማይገልጽ ክፉ አታናግሩን። በኳስ ሜዳ እንኳን አንድ እኩል የወጡ ክለቦች ለሚመጣው አሻሽሎ ለማሸነፍ ይጥራል እንጂ ጭራሽ 2-1 ተሸንፌያለሁ ምን ላድርግ ብለሽ ትመጫለሽ። ሁለትሽም ከበፊቱ ስህተታችሁ ተምራችሁ ፍቅራችሁን ለማጠንከር training ስሩ። ሁለት ደርቢዎች ዋብያለሁ ያንቺንም ጉድ ነግሬው ወደ ፍቅር ክሊኒክ እንዲመጣ እንዳላደርገው ዋ ብሏታል። ብዙ like ያገኘው ባልና ሚስት ከአንድ ወንዝ ይቀዳሉ አለ መንግስቱ አለኝ። ፌቨን ወልዴ ደግሞ አንቺም ያረግሽውን ንገሪውና ለአንቺ ያለው እምነት ድርግም ብሎ ይጥፋ። ከዛማ እርስ በርስ እየተጠራራችሁ ድመትና አይጥ ሆናችሁ አንድ ቤት መኖር ትጀምራላችሁ። ከዛ ይህን ድንቅ የሆነ የ Tom and Jerry ስራ YouTube ላይ ታመጡላላችሁ። ያን አይተን ደግሞ ምክር እንሰጣለን። You're welcome የኔት ብላታለች ለአስተያየቷ ማለት ነው። ለንስሐ አባት የሚነገር ሚስጥር ጭራሽ በአደባባይ ምስክር መዲ ነው። ሌላ ደግሞ እንደው ጅላጅል ሰው በዛ ጎበዝ፣ አንቺ አለምሽን እየቀጨሽ እሱ ምን አድርግ ነው የምትዩ? ይህን ጉዳይ ይቅር አለ ያ ይቅር። እሺ እንደ ራስሽ አስቢው። ሁሉ እሱ ባያውቀው አንቺ ይህንን ስህተት ሰርተሽ ነበር። ልክ እንደ ራስሽ ስህተት አስበሽ ከልብሽ ይቅር በይው። አሁን የሚጠቅምሽ ያለፈውን እያሰቡ ማብሰልሰል ሳይሆን ለወደፊቱ ሁለታችሁም ተማምናችሁ በደስታ ብትቀጥሉ ባይ ነኝ አለች። ሚሾ ቆንጆ ደግሞ ይነጋል ይመሻል ይነጋል አለ። ሌባ ለሌባ ትፈላለጋላችሁ እንዴ? ባልና ሚስት ከአንድ ምንጭ ይቀዳሉ አሉ። ይሄ ነገር ነው እውነት። አንቺ ስትባልጊ ነበር፣ እሱ ነበር አንቺም እሱም ነበር። አንቺም ቆርጠሽ ተሽ ከሆነ ከሱ እንዲተውሽ ራስሽን አሳምነሽና መቀጠል ነው ያለብሽ። ግን ዛፉ የቆመ ቢመስልም ስሩ የተቆረጠ ነውና ቀስ በቀስ እየደረቀ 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 ይሄዳል። የእናንተም ደግሞ እንደዛው ነው። የቆመ ዛፍ የተሰረሰረ ስር ያለው። ምን ትላላችሁ ዶክተሮች?
ዊሊያም ምን ትላለህ?
ሁለቱም ጥፋተኞች ናቸው። እሱ አልካደም ያለውን ነገር፣ ግን at least በቃ ይቅርታ ጠይቆ ነገሮች ወደ አዲስ ለማምጣት እየሞከረ ነው። በተቃራኒ እሱ ያደረገችውን ነገር እሱ አያውቅም። እሱ አሁን እያብሰለሰላት ያለው ድጋሚ እንዴት እንደዚህ ወደዛ ነገር እንዳይገባ የሚል ነው አይደለ? Already በቃ ይቅርታ እንደ ጥፋቱን አምኖ እሱ ይቅርታ ጠይቋታል። እሷም አንዴ ይቅርታውን ተቀብላ ወደ ግንኙነታቸውን ቀጥሏል። ያ እሷ ያደረገችው ነገር የሚያብሰለስላት ከሆነ በግልጽ ትንገረው። እሷም ልክ እሱ እንዳረገው ከዚህ በፊት ወይ የኢዮብን እንዳጠፋሽ አጥፍቻለሁን እየሰማ አንድ ላይ ቢሆን
ባሰ ነገር።
አይ ያደረገችው በግልጽ መነጋገር አለባቸው። እዚህ ጋር እንደዚህ እኔ ከዚህ በፊትም እንደዚህ አጥፍቼ ነበረ ትበለው። ከዛ እሱም ልክ እሷ ይቅርታ እንዳደረገችለት የሚያደርግላት ከሆነ ከዛ በቃ ከዜሮ ጀምሮ መቀጠል ነው። ግን እሷ መሆን በውስጧ የደበቀችው ያንን ነገር ደብቃ መቀጠሉ ጥሩ አይመስለኝም።
ግን እሱን መጠራጠር የለባትም። በቃ already እሱ ይቅርታ ብሏል፣ አልካደምም ያን ነገር እሱን አምና መቀጠል። ግን ከዛ በፊት እሷ ያደረገችውን ነገር በግልጽ ተነጋግረው ይቅርታ የሚላት ከሆነ መቀጠል፣ የማይሆንም ከሆነ እንግዲህ ደግማ ትመጣለች።
እሺ ምንቴስ?
የቆጫት አይመስልም እሷ ያደረገችው ነገር። ስለ 3 ዓመት ሙሉ ከወሰደች በኋላ
3 ዓመት አይደለም እኮ።
አይ እኮ ከ3 ዓመት በፊት ልክ እንደጀመረ ማለት ነው። ያልተናገረችው ምን ያላለችው በአንጻራዊነት መነገር የለበትም ብላ ስላሰበች ነው። ክሊኒኩ ባይሆንም ይህ ምክር የሚሰጠው በግሌ የኔ አስተያየት ግን ይህም ባትናገር የራሷ ያደረገችውም ማለት ነው። ለምን እስከ ዛሬ ድረስ እኔ እስከወሰልና እኔ እስካረገው ድረስ ነው ወይ ሲጠበቅ የነበረው? የለም አንድ እኩል እንደዚህ ማለት እንደዛ ነው የሚያስመስለው። Reality ውም ደግሞ እንደዛ ስለሆነ ማለት ነው። ግን ከዛ ሁሉ የራሷን ዝም ብላ ለምን ጥፋተኛ ነኝ ብላ ቆማለች በአንድ ወር ጊዜ ውስጥ ጥሩ። ስለዛ ይሄንን ይቅርታ ምናምን ማለቱ በቃ ይሄን ዝሆኑ የለም ቤት ውስጥ ያለው መተው የማይችል መናገሩ ምናምን የራሷን ይሄንን ነገር አምኜ ተቀብዬ መሄድ እችላለሁ ወይ? ጥፋት ነው፣ ሰዎች ይሳሳታሉ። ለሱ ደግሞ የራሷ ህይወት ምሳሌ ነው። ሰዎች ይሳሳታሉ። የአንድ ጊዜ ስህተት ነው ወይ ደግሞ የሁለት ጊዜ ብቻ እንደዛ ስህተት ነው፣ ወደ መቀየር ይችላል። እሷ እንደተቀየረችው ማለት ነው። ስለዛ ያንን እድል የመስጠት ዝግጁ መሆን መቻል አለባት ነው አይታ ነገሩ። ግን የሚቀየር አይነት ከነገር ካልሆነ የእሷን ነገር መናገር ሳይጠበቅባት ወንድም ደህናውን ብላ መንገዷን ብትሄድ ባይ ነኝ ዶክተር።
ስለዚህ ዝም ብላ ትየው ነው።
ይቅር ብላ ኑሯን ትኑር ነው።
ማለት ትታው አብረው እየኖሩ እኮ አሁን እንዴት ትርሳ?
No፣ አብረው
አሁን እኮ እሷማ ይቅር ብላውማ አብራ እየኖረች ነው፣ ግን ያ ነገር እየተመላለሰባት ነው።
እኮ እንደወጣል በዛው እሷ እንደተወችው ወይ ደግሞ ያን ነገር በራሷ ጊዜ እንደወጣላት ሁሉ ለእሱም ይወጣለታል አይነት ብላ ማሰብ ያለባት ነው።
አዎ ምንድነው የተለያየ ነገር ነው። የእሷማ ምን ይወጣል ብለህ ነው? የእሷማ ራሷ ያደረገችው ነው። እሱ ጋር አልተነገረ፣ እሱ ነው ሊወጣለት ይገባ የነበረው ነግራው ቢሆን ኖሮ። በጣም ከባዱ ነገር እሷ መስማቷ ነው። አሁን ባለው ሁኔታ የእሷ ያደረገችው ነገር ስላልታወቀ እሱ ምንም የሚሰማው ነገር የለም፣ አያውቅም። ቢያውቅ ኖሮ አይታወቅም። ምናልባት እሱም ከእሷ የባሰ ነገር ሊሰማው ይችል ይሆን ነበረ። ስለዚህ አሁን መሆን አለበት ብዬ ነው የማስበው መናገሯ ምንም የሚፈጥረው ነገር የለም። ያው ልክ እሷ ጋር እንደፈጠረው አይነት ስሜት እሱ ጋርም ይፈጥራል። የሚዋደዱ ከሆነ እሷ አሁን ከስተቷ ተምራለች፣ እሱም እንግዲህ ከስተቱ ተምሯል። እንዳልከው ቅድም ምንቴ የሆነ አንድ እኩል ነገር እንዳይፈጥር ምንም መናገሩ ትርጉም አልባ ነው። ግን ከዚህ በኋላ ይሄንን የማድረግ አቅም አላት ወይ ነው በቃ ትልቁ ጥያቄ። አንዳንድ ሰዎች ይችላሉ፣ አንዳንድ ሰዎች ደግሞ ይከብዳቸዋል። ምናልባት በጊዜ የተወሰነ ጊዜ ብታየውና ለመርሳት ብትሞክር ጥሩ ነው ከተቻለ ማለት ነው። ይሄ እንዳልኩት ነው፣ ሁሉም ይችለዋል ማለት አይደለም። አንዳንድ ሰው ይቅር ብሎ በቃ ረስቶት በቃ ምንም እንዳልተፈጠረ መኖር የሚችል ሰው አለ። በጣም ጥቂቶች ናቸው ይሄን የሚችሉት። ለብዙ ሰው ግን ይከብደዋል። በቃ ያንን ሁሉ እያየ ማሰቡ አይቀርም። ስለዚህ እንደዚህ አይነት አቋሟን ትይና በቃ ከአቅሟ በላይ ከሆነ እንደዚህ እየተጨነቀች መቀጠል አትችልም፣ እረፍት ሳይኖራት ምንም እኔም ስላረኩት በሚል የሚታለፍ አይደለም ይሄ። ስለዚህ ራሷ ነች እንግዲህ ተፈጥሯን ሁኔታዋን አይታ ውሳኔ መወሰን ያለባት።
እችለዋለሁ ወይ
ትንሽ ጊዜ ግን ራሷን የምትገመግምበት ጊዜ ቢኖራት አሪፍ ነው።
በጣም አሪፍ። ይህን ይመስላል case ኡ።
ስለዚህ ሙዚቃ እንስማና ወደ መደበኛው ክሊኒካችን ደግሞ እንገባለና።
በጣም አሪፍ።
Ethiopic Calling. Ethiopic Calling.
ተመልሰናል። ኢትዮፒካ ሊንክ በፋና ኤፍኤም 98.1 እየተደመጥን ነው። እስከ 6 ሰዓት ድረስ ደግሞ አለን። ክሊኒኩ በሩ ተከፍቷል። 0115536006፣ 0115536008 መግቢያ በሮቻችን ናቸው። ሕግና ደንብ ተፈጻሚነት ይኖራቸዋል። ከ18 ዓመት በላይ ቢሆኑ አይደለም መሆን
አለባቸው፣ ግዴታ ነው።
18 ዓመት በላይ መሆን አለባቸው። ሬዲዮ ይዞ መግባት አይቻልም። ያለ አስተማሚ የራሳችሁ ቆፍጠን ብላችሁ መታችሁ ጉዳያችሁን መናገር ነው። ዶክተር ዮናስ አለ፣ ነርስ ዊሊያም አለ። እስከ 6 ሰዓት አለ።
ደመኩ ፈሲ ከሆንኩ ዶክተር አለኝ ነርስ። እሺ።
ስለዚህ
ግቡ
ግቡ ግቡ ግቡ ግቡ።
ዳጊ እዛው እያከማቸው ነው መሰለኝ። ኧረ እያስገባ። Hello።
Hello።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ኢትዮፒካ ሊንክ ነው።
አዎ፣ ስምና እድሜ?
አዎ፣ ለመካፈል ነበረ።
እኮ ምን ንገረና።
የሆነ የወደድኳት ልጅ ነበረች። ከዛ የሆነ በ class ምናምን ወቅት ነው ትንሽ የተግባባ ነው። ከዛ አይናፋር ነገር ስለሆንኩ ፍቅሬን ምናምን በጣም መግለጽ ምናምን አቃተኝ። እንዴት ነው ማድረግ ያለብኝ?
ምን የት ነው የምንተዋወቀው አልከኝ?
አይ class ላይ ነው። አሁን ቅርብ ጊዜ በጀመርነው class ላይ ነው የምንተዋወቀው።
ከመች ተጀምሮ ነው? ከመች ፍቅር የያዘ ግን? ባለፈው እንዴት ጀመሩ?
አዎ ጀምሮ ቢያንስ አንድ 15 ቀን ምናምን ነው።
ያም ያ
15 ቀን።
15 ቀን።
ፈጣን ነህ። እሺ ቀጥል።
15 ቀን እኮ ገና እንዴ። እሺ።
አንድ ክፍል ናችሁ የምትማሩት ወይስ እንዴት ነው?
አዎ ማለት ያው አንድ class ማለት አንድ መደዳ ነው። እኔ B ነው የምማረው፣ እሷ C ነው የምትማረው።
አሃ፣ የተለያየ ክፍል ማለት ነው።
አዎ የተለያየ class ላይ ነው። ግን ምናምን የለም።
ምን ስንተኛ ክፍል ነህ? ስንተኛ ክፍል ነህ?
እኔ 10ኛ ክፍል።
እድሜህስ?
10።
10ኛ።
እድሜ ስንት ነው?
እኔ 19።
እሺ ዊሊያም ምን ትለዋለህ?
አርፈህ ብትማር ጥሩ ነበር ግን
እሱማ አርፎ ነው የሚማረው እና ፍቅር አያዘው ነው የምትለው?
አይ ለማንኛውም ያው ለመግባባት ሞክር፣ ገና ነው ጊዜውም። በብዙ የሚያገናኛችሁ ነገር ይኖራል ከዚህ በኋላ በትምህርት እንዲሁ በመረዳዳት አንተ ለማስጠናት ወይ እሷም እንድታስጠናህ በተለያዩ መልኩ ብቻ።
የዊሊያም ዘዴ ሁሌ ማስጠናት
ማስጠናት።
አይ ያው ተማሪ ነኝ አላ።
የሚጠቀምበት ዘዴ ነው መሰለኝ። ወይ ግን ያንተ አይናፋር ነኝ ያልክ ፍርሃትህ እሷ ላይ ብቻ ነው ወይስ ሁሉም ጋር ነው?
አይ እኔማ ያው ሁሉንም ሰው መፈረው ግን ማለት ያው ደግሞ የሆነ ስታይ ምናምን የበለጠ ትፈራለህ።
ሴቶች ነው የምልህ። አይ እሷን ብቻ ሌሎችም ሴቶች ትፈራለህ እንደዚህ?
ያው ከሌሎች ሴቶች ጋርም ብዙ አልግባባም። እኔ ብዙ ጊዜ ጓደኞቼ ወንድ ልጆች ናቸው።
አሁን በቃ እሱን ፍታ መጀመሪያ ወደ ፍቅር ከመሄድ በፊት።
እንደዚህ አይነት ስሜት ደግሞ ማለት ከዚህ በፊት ምናምን ለሌላ ሴት ምናምን ተሰምቶኝ አያውቅም። እና ከዛ የተነሳ በቃ በጣም ተጎዳው ማለት በቃ ብቻዬን
ምንድን ነው አሁን እኮ ገና 15 ቀንም አልሆነው።
15 ቀን
በዚህ ምንድን ነው ያን ያህል ምኗ ነው ቆይ ደስ ያለችህ?
የሚያስጎዳ ምናምን?
ምኗ ነው ወደድክ?
ኧረ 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 በጣም ነው የተመቸችኝ። ማለት የሆነ ፀጉሯ part ምናምን በቃ የሆነ አላ።
እኮ በምን? እሺ የፀጉሯ part ምንድን ነው? ምን ሆነ?
የፀጉሯ part እንደ ፊልም ላይ ያየሁትን የመሰለኝ በቃ።
ረዥም ነገር ነው ትነሰንሰዋለች።
አዎ ረጅም የሆነ የሚመስጥ ነገር አለ። ያው እናንተም ታውቃላችሁ። ያው እኔ
እሺ ሌላስ?
ያው ማለት ጸባዋም ያው ብዙ ባላውቃትም
እና ሳታውቅ ታዲያ በምን አወቅ?
ፀጉሯ
ያው ማለት ጸባዋም ብዙ
ማለት ፀጉሯ እንደዚህ ካደገ ጸባዩ አሪፍ ነው የሚሆነው ብለህ ነው?
አይ ከጓደኞቿ ምናምን ለማጠየቅ ሞክሬያለሁ። ያው ምርጥ ልጅ ናት
አሉ።
አዎ አንተ አሁን ዝም ብለህ ነው ወይ እንግዲህ ፍቅር እንዲይዝ ስለፈለክ ዝም ብሎ እንደዚህ አይነት ነገር እየፈጠርክ ይመስላል። ለማንኛውም
ኧረ ኧረ እንደዛ ማለትማ አይደለም። እንዴ እንዴት? እሺ አሁን ማለት ፍቅር
እኮ በቃ አሁን ይኸውልህ አሁን
ብዙ ጊዜ ይከፋለሁ
እኮ በቃ አሁን ምን ታደርጋለህ መሰለህ?
እሺ።
በደንብ ምንም ሰላምታም የላችሁም አይደል?
ሰላም ለእኔ በአይን ብቻ እኮ ነው የወደድኩት።
ሰላም በላ ጠጋ በል።
እኮ ሰላም በል ዝም ብለህ።
እሺ ማለት እንዴት ብዬ ነው ሰላም እላት?
እጅን ትዘረጋለህ መጀመሪያ።
አይ እኮ አይ ነው ኧረ ምንም መዘርጋት ነው።
ዋናው እሱ
አንተ ደግሞ የማይሆን ውስጥ ልትከተው ነው እንዴ?
ታዲያ
ምንም አትዘርጋ።
ኧረ በእናትህ አትቀልድ።
ቆይ። አይ ነው የቀለ ከምራችን እኮ ነው። እጅ መዘርጋት ሳይሆን እጅማ የማታውቀው ሰው ጋር እጅ አትዘረጋም እኮ። ዝም ብለህ መጀመሪያ በአይን ብቻ ወይ አንገትን ሰበር አድርገህ ሰላም ብለህ ታልፋለህ።
እሺ።
ይሄ ሰኞም ይሆን ነው።
እሺ።
ሰኞን አለፍን ወደ ማክሰኞ።
ማክሰኞም እንደዛው ያው ፈገግ ብለህ ሰላም ትላለህ እ ከዛ በኋላ ታዲያስ ብለህ ዝም ብለህ ታልፋለህ። አሁንም ሮብ እያልክ
ማለት ታዲያስ ማለት
ያው ሰላምታ ነው።
እሺ።
እንዴት ነሽ ምናምን በቃ።
አዎ እያልክ እያልክ ከዛ በኋላ
አርብ ላይ
አርብ ሳይሆን ኧረ ምንም በየቀኑ ላታገኛት ትችላለህ። ብቻ ግን ከተወሰኑ ቀናት በኋላ
ማግኘትማ ያው ማለት ብዙ ጊዜ እንዲህ ወንበር ምናምን አውጥተን ምናምን በር ላይ ምናምን ስለምንቀመጥ እንዲህ ፊት ለፊት ምናምን የሆነ ፍጥጥ ምናምን ተባብረን ብዙ ጊዜ እንተያያለን።
እሷም
እሷም ግን እኔ ሳስበው ትወደኛለች መሰለኝ ብቻ።
ያርግልህ።
አይ ለምንድን ነው የሚያፈጥብኝ ብላም ሊሆን ይችላል። የግድ ወደደች ማለት አይደለም።
አይ በቃ እኔ የሆነ አይኗ ውስጥ የሚታየው ነገር የሆነ የፍቅር ስሜት ያለባት
ታየህ?
እሺ ያው ፍላጎት ሊሆን ይችላል። ለማንኛውም በቃ አሁን የተባልከውን አድርግ። ከዛ በኋላ ሰላም በሰላም ደግሞ ታዲያ ስትላታለህ። ከዛስ እ
ልቀፋት? እሺ። ልቀፋት?
ያው ትቀምሳለህ፣ ጥፊህን
እ?
ጥፊህን ትቀምሳለህ። ከዛ ወደኛ ልትመጣ ነው። እንደዛ አይደለም።
አሃ እና
ሰላም ማለት እፈራለሁ ያልክ ልጅ እንዴት ነው እቀፋት ብንልስ እንዴት ነው የምታቅፋት? ቆይ።
ሂደት አለው ከማቀፍ በፊት።
እናንተ ማለት እናንተ ካላችሁኝማ እኔ ያላችሁኝን ሁሉ ለማድረግ ዝግጁ ነኝ።
እኮ በቃ አሁን ያልንህን ነው።
ማለት ማጣት አልፈልግም። በምንም ነገር የምወዳትን ሰው ማጣት አልፈልግም። ደግሞ እስከ ዛሬ ድረስ እንደዚህ አይነት ነገር ለምጄ ስለማላውቅ
እኮ ታዲያ የተባልከውን አሀ አንተ የተባልከውን ነው እንጂ የምታረገው።
እኮ አሁን ይሄ አሪፍ ነገር
እሺ።
አሁን እኮ ሐኪም ይህንን ሽሮፕ ጠጣው እያለ ፊቴን ብቀባው እንዴት ነው እኮ ነው አሁን እያልክ ያለኸው። የምትባለው ሌላ፣ የምትጠይቀው ሌላ፣ ያላልንህን። ስለዚህ አሁን የተባልከውን አድርግ።
ኧረ በእናታችሁ ቆይ።
በቃ ሰላም በላት፣ ከዛ ይቀጥላል።